إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فقد أخذنا فيما مدى من رسالة الإمام صالح بن فوزان الذي سماها من أصول عقيدة أهل السنة والجماعة، حتى وصلنا إلى قول المؤلف رحمه الله تعالى أصول أهل السنة والجماعة. ባለፉት ትምህርቶች ላይ የዚች ሪሳላ መግቢያዎችን ወስደን ነበረ። አላህ ደግሞ ካለ ዛሬ ካቆምንበት ቦታ ላይ እንቀጥላለን ማለት ነው። ምን አለ ይህን ኪታብ ያስቀምጡት ሼክ ኡሱሉ አቂደት አህል ሱነት ወልጀማዓ ምን አሉ? ኢነ አህለ ሱነት ወልጀማዓ አህለ ሱነት ወልጀማዓዎች አሉ የሲሩና ይሄዳሉ ይጓዛሉ፣ አላ ኡሱልን በመሰረት ናም ነው እንዴ? እሺ መልሷት። قال المؤلف حفظه الله إن أهل السنة والجماعة أهل السنة والجماعة የሚባሉት እነዚህ ባህሪያቸውን የጠቀስነው እነሱ ፍርቀቱ ናጂያ እንደሆኑ፣ እነሱ ጣይፈቱ መንሱራ እንደሆኑ፣ እነሱ የረሱል ሰለላሁ ዐለይሂ ወሰለም መንገድን ፈለግን የሚከተሉ፣ እነሱ ሐቅ ላይ የሚሰባሰቡ የተባሉ ሰዎች እነዛ እነሱ ባህሪ ይጠቀሰው እንደዛ ደግሞ ስለነሱ አይነት ባህሪ ማወቅ ለኛ አስፈላጊ እንደሆነ በተለይ በዘመናችን ቡድኖች በበዙበት ሁሉም ደግሞ ወደ ራሱ መንገድ የሚጣራበት ጊዜ ስለዚህ ቡድን ማወቅ አለብን አለን። ከዛ ባህሪያቸው ማወቅ አለብን አሉ። እነዚህ አህሉ ሱነት ወል ጀማዓ የሚባሉት ደግሞ ራሱን የቻለ ምን አላቸው? መሰረታዊ ያላቸው መሰረታዊ ነገሮች አላቸው። ያ ደግሞ ምንድነው? የሲሩና ይጓዛሉ ይሄዳሉ፣ አላ ኡሱሊን በመንገዶች አፍዋን አላ ኡሱሊን በመሰረታዊ የሆኑት ሳቢተቲን የቋመች ያኒ ያ ኡሱሉ የተቀመጠው ምንድነው? በየጊዜው የሚቀያየር አይደለም። ሳቢት የሆነ ነው፣ የተረጋጋ ነው፣ ቁጭ ያለ ነው። ሁሌ በዛ ነገር የሚሄዱ ናቸው። ሳቢት ነው፣ በዛ ነገር ላይ ሳቢት የሆነ ወይም ደግሞ የሚቀያየር ያልሆነ ማለት ነው። ወዋዲሐ ግልጽ የሆነ ነው። ይሄ ደግሞ ምንድነው? ባለፈው ትምህርት ላይ እንደምታየው ከሆነ አቂደቱል እስላሚያ የእስልምና አቂዳ የምናይ ከሆነ ከሌላ አቂዳ የሚለይበት ነገሮች አሉ ብለናል። ከዛ ውስጥ ምን ነበር? ይሄን ነበር የጠቀስነው። ምንድነው? አነቂዳ እስላሚያ ምንድነው? አንደኛው ያኒ ምንድነው? ወቅፍ ያኒ ያ ነገር የቆመ ነው። ቁርአንና ሐዲስ ብቻ የምንከተለው ዋዲህ ነው ብለናል፣ ግልጽ የወጣ ነው ብለናል። ወገይሩ ذلك ማለት ነው። ከዛ ምን አሉ? አላ ኡሱል ሳቢተቲን ወዋዲሐቲን ይሄ መሰረታዊ ነገር የተባለው ሳቢት ነው፣ የቆመ ነው፣ የተረጋጋ ነገር ነው። ወዋዲህ ግልጽ የሆነ ነው። في الاعتقاد በአቂዳ መሳይሎች ላይ ምሳሌ አቂዳ የሚባሉት ኢንሻአላህ እንመጣበታለን። አቂዳ የሚባለው እዚህ ጋር የተፈለገበት ምንድነው? አቂዳ የሚለው በቋንቋ ደረጃ ምንድነው? ያኒ የሆነ ነገር ማሰር መቋጠር ማለት ነው። طيب اصطلاحا እንደው ምንድነው? ባጭሩ አርካን እስላም ማለት ነው። አፍዋን አርካን ኢማን ያኒ በአላህ ማመን፣ በረሱሎች ማመን፣ በመላእክቶች ማመን፣ በመጽሐፎች ማመን፣ እነዚህ ስድስቱ አርካን ኢማን የተቀመጡ ናቸው። ኢዘን እነዚህ አህሉ ሱነት ወል ጀማዓ ይሄ መንገድ የሚሄዱት ምንድነው? ግልጽ በሆነ ኡሱል ነው የሚሄዱት። ያኒ ተረጋጋና የማይቀያየር። ያ ደግሞ ምንድነው? ፊል ኢዕቲቃድ በአቂዳቸው ጉዳይ ላይ በዚህ ጉዳይ ነው የሚሄዱት። ያኒ በአርካን ስታውስ ማለት ነው። ወልዐመል በተግባር ላይ አላህን ለመገዛት ከፈለጉ የሚሰሩት ስራም ራሱ ምንድነው? እንደፈለጉ እየቀያየሩ ሳይሆን ሳቢት ከሆነ አቂዳ ሳቢት በሆነ ኡሱል ነው የሚሄዱት። ወሱሉክ ያካሄዳቸው ላይ አመል ለምሳሌ ሰላት መስገድ፣ ዘካ ማድረግ፣ ሐጅ ማድረግ፣ እንደዛ ደግሞ ሰዎች ምስኪኖችን በኃይል ማገዝ፣ እንደዚህ እንደዚህ ነገሮች ምን ይባላሉ? አመሎች ናቸው። ሱሉክ ደግሞ አካሄዳቸው ላይ ለምሳሌ ከሰዎች ጋር ሙዓመላቸው፣ ባህሪያቸው ይሄን የመሳሰሉት ማለት ነው። አመል ተግባር ነው። ሱሉክ ደግሞ አካሄዳቸው ነው። طيب وهذه እቺ الأصول እነዚህ ኡሱሎች መሰረታዊ የተባሉት ነገሮች العظيمة በጣም ትልቁ መሰረታዊ የሆኑት የተባሉት ነገር ሙስተሚደቱን የተወሰደች ነች፣ የተዘረጋች ነች። ሙስተሚደቱን የተዘረጋች የተወሰደች من كتاب الله ከአላህ Subhanahu Wa Ta'ala ቁርአን ወሱነቲ ረሱሊ ሰለላሁ ዐለይሂ ወሰለም ከረሱል ሰለላሁ ዐለይሂ ወሰለም ሱና። ኢዘን ባለፈው ላይ መግቢያ ላይ ስለ አቂዳ ስናወራ ምን አለን? አቂዳ እስላሚያ የአህሉ ሱነት ወል ጀማዓ አቂዳ መሰረታዊ የሚወሰደው መሰራችን መሳድር ያኒ ያ ለምሳሌ የሆነ ስለ አቂዳ ማውራት ከፈለገን ስለዛ አቂዳ ለማውራት ከፈለገን የኛ መመለሻችን ምንድነው? ቁርአንና ሐዲስ ነው። ለዚህ ምን አሉ እሳቸው?
وهذه الأصول العظيمة مستمدة من كتاب الله وسنة رسوله صلى الله عليه وسلم። ከአላህ سبحانه وتعالى ቁርአንና ከረሱል صلى الله عليه وسلم ሱና ነው የተወሰደችው የተዘረጋቸው። وما كان عليه سلف الأمة وما كان عليه سلف هذه الأمة وما كان يهونوا هذه عليها በሷ በዚህ መንገድ ላይ ደግሞ السلف ያለፉ ሰዎች يعني ሰለፍ ከተባለ ዋነኛ ዋነኛ የሚጠቀሰው ማን ነው? ረሱል صلى الله عليه وسلم ናቸው። ከዛስ ሰሓቦች ናቸው። ከዛስ እነሱን ተከትሎ የመጣ ነው። طيب وما كان عليه سلف هذه الأمة የዚህኛው ህዝብ ሰለፍ ያለፉት እነ ሰሓቦች وغير ذلك من الصحابة ከሰሓቦች والتابعين ሰሓቦችን ደግሞ ታቢዕ የሚባለው ማን ነው? ሰሓባ ማለት አንድ ምሳሌ የሆነ አካል የሆነ አቡበክር ሰሓባ ነው ብለን ስንጠራ ሰሓባ ማለት ምን ከተባለ هو من لقي النبي صلى الله عليه وسلم مؤمنا به ومات على ذلك. من لقي النبي صلى الله عليه وسلم وآمن به واستغفر الله ومات على ذلك. ሰሓባ ከተባለ ረሱል صلى الله عليه وسلم ያገኘ እሳቸውን በአካል ያገኘ በእነሱ ደግሞ ያመነ يعني እስላም የሆነ ከዛ በኋላ መጨረሻ ላይ ደግሞ በዛው ሃይማኖት የሞተ ይሄ ሰሓባ ተብሎ ይጠራል። ለዛ ነው ምን الصحابة ከሰሓቦች አንዱ ሰሓቢ ይባላል፣ አንዱ ፈርድ ሰሓቢ ይባላል፣ ብዙዎቹ ደግሞ ሰሓባ ይባላሉ። ወታቢዒን ደግሞ ታቢዖች ደግሞ የሚባሉት ሰሓቦችን ያዩ ማለት ነው። ለምሳሌ ሰዒድ ኢብኑ ሙሰይብ የሚባል አንድ ትልቅ ታቢዒ አለ። ይሄ ታቢዒ من الطبقة الثانية ምን ይላል? ይሄ ሰሓቦች ብዙ ሰሓቦችን አይቷል እና አቡበከርን وغير ذلك እነዚህን ተመልክቷል። ይሄ ምን እንለዋለን? ይሄ ታቢዒ እንላለን። አልሐሰን አልበስሪ እንውሰድ፣ ይሄ ታቢዒ ነው የምንለው። እነ መሐመድ ብን ሲሪን እንውሰድ፣ ይሄ ታቢዒ ነው። ለምን? ያኒ እነሱ ረሱሉን አላዩም፣ ማንን ያዩት? ሰሓቦቻቸውን ስላዩ ማለት ነው። ወመን ተቢዐሁም እነሱን ደግሞ የተከተለ እነሱ የተከተለ በምን ቢኢሕሳን። ይሄ መሰረታዊ ዋነኛ መሰረት ነው። ሁሉም ምሳሌ ሰሓቦችን እንከተላለን፣ ሰሓቦችን እንወዳለን ይላል። በል አንዳንዱ ማስረጃ ሰሓባ እንደ አከሌ እንደዚህ እንደዚህ አለ። ግን የተፈለገበት ምንድነው? እነሱን የተከተለ ፋናቸውን ይዞ የሞተ ቢኢሕሳን በጥሩ የእነሱን ጥሩ ነገር ተቀብሎ የሄደ። ወሃዚህ እቺ ደግሞ አልኡሱል እነዚህ መሰረታዊ ነገሮች ተተለኸሱ በጣም ያኒ ተተለኸሱ ያኒ ታጥራለች። አሳጥረን ለመጥቀስ ከፈለግን ፊማ የሊ ቀጥሎ ባሉ መሰረታዊ ነገሮችን ባጭሩ አህሉ ሱነት ወል ጀማዓ ምን እንደሆነ እናያለን የሚሉት እነዚህ ምንድነው? ሁሉንም የአህሉ ሱነት ወል ጀማዓን ኡሱሉን አልጠቀሱም ኢማሙ። ለምን ከተባለ መጀመሪያ ርዕሱ የመጽሐፍ ርዕስ ራሱ ምንድነው የሚለው? ምን ያለው ምን ማለት ምንድነው? ተብዒድያ ያኒ ባዕድ ከፊል የአህሉ ሱነት ወል ጀማዓን የጠቀሱት እንጂ ሁሉንም የአህሉ ሱነት ወል ጀማዓን ኡሱሎችን አልጠቀሱም። ብዙ ያልጠቀሱት አሉ። እነዚህ ግን መሰረታዊና ወይም ደግሞ ዋና ዋና የሚባሉት ብቻ የጠቀሱት። አንድ ተማሪ ይሄን ካነበበ ከዛ በኋላ ሰፋ ያለ መጽሐፎች አሉ፣ በዛ ጉዳይ ላይ ሄዶ ያነባል። طيب አሁን ከዛ ምን አለ? ቃለ አልአስሉ አልአወል የመጀመሪያው መሰረት አልኢማኑ ቢላሂ በአላህ ማመን ነው። በአላህ ማመን ምንድነው የሚለው እናያለን። ወመላኢከቲሂ ወኩቱቢሂ ወሩሱሊሂ ወልየውም አልአኺር ወልኢማኑ ቢልቀደሪ ኸይሪሂ ወሸሪሂ። እነዚህ ምን ይባላሉ? በአጠቃላይ አርካኑል ኢማን ይባላሉ። አርካኑል ኢማን ይባላሉ። ይሄ ደግሞ ሐዲስ አልመሽሁር ሐዲስ ኢብኑ ዑመር ላይ የጠቀሰ ነው። ጅብሪል عليه الصلاة والسلام ወደ ረሱል صلى الله عليه وسلم የጠየቃቸው ጥያቄ ነበር። يعني أخبرني عن الإيمان ከሱ በፊት ምን አላቸው? أخبرني عن الإسلام። ይሄን ነገር ረሱል صلى الله عليه وسلم ከጠየቁ በኋላ ከሄደ በኋላ ምን አሉ? أتدري من السائل ጠያቂ ማን እንደሆነ ታውቃለህ እንዴ ብለው ዑመር ኢብኑ ኸጣብን ጠየቋቸው ረሱል صلى الله عليه وسلم። ከዛ ምን አለ? الله ورسوله أعلم። ከዛ ረሱል ምን አሉ? إنه جبريل آتاكم يعلمكم أمر دينكم ብሎ የአላህ መልእክተኛ صلى الله عليه وسلم ተናገሩ። يعني የመጣው እሱ ስለ እስልምና ስለ ሃይማኖታችሁ ሊያስተምራችሁ ነው። ከዛስ ኢማን አስተማረን። طيب ከዛ ምን አለ? الأول الإيمان بالله የመጀመሪያው በአላህ ማመን ነው። እዚህ ጋር ስለ ተውሂድ ሊያወሩ ነው። በአጠቃላይ ስለ ተውሂድ ከማውራታችን በፊት መጽሐፉን እዚህ ጋር ቁጭ እናድርግና አንዳንድ ስለ ተውሂድ ማወቅ ያለብን ነጥቦች አሉ። ኢንሻአላህ እኔ ለመጥቀስ እሞክራለሁ በአላህ ፍቃድ፣ እናንተ ጻፉት። በመጀመሪያ ስለ ተውሂድ ማውራት ከፈለግን ተውሂድ ማለት ምን ማለት ነው? ዛሬ يعني كما يقول هؤلاء البدعة ተውሂድ ተውሂድ ትላላችሁ ሁሌ ተውሂድ ተውሂድ ነው የምትሉት ምናምን ይላሉ። ይሄ ደግሞ በጣም ቁርአንና ሐዲስ ላይ መጫወት ነው፣ يعني መቀለድ ነው። المهم እኛ ተውሂድ ብለን የምንጠራው ነገር ምንድነው? አስለን በሉገተን እንየው ኢንሻአላህ በአላህ ፍቃድ። ተውሂድ ማለት በቋንቋ ደረጃ هو مصدر وحد يوحد توحيدا። በቋንቋ ደረጃ ሶስተኛ ደረጃ ላይ ይመጣል። ለምሳሌ በቋንቋ እኛ መስደር የሚባል ነገር አለ። ወሐደ ማለት ፊዕል ማዲ ነው። ከዛ ደግሞ ፊዕል ሙዳሪ ይመጣ በኋላ ከዛ ሶስተኛ ደረጃ ላይ የሚመጣው ነገር መስደር ይባላል። ለምሳሌ አካለ እሱን ተው። ለምሳሌ ከተበ ፊዕል ማዲ ነው። ለምን ፊዕል ማዲ ሆነ? ነህው ስንገባ ነው ዛሬ። አከለ አፍወን ከተበ ፊዕል ማዲ ነው ፊዕል ሙዳሪ ነው? አፍወን ላ ከተበ ለምን? ከዛስ ሌላ አሕሩፍ المضارع አልተቀበለም፣ يعني አነይት የሚለውን አልተቀበለም። ከዛም ከተበ ፊዕል ማዲ ነው። ከተበ የክቱቡስ ፊዕል عفوا ከተበ ፊዕል ማዲ ነው። የክቱቡስ ፊዕል ሙዳሪ ነው። ለምን ፊዕል ሙዳሪ ሆነ? ፊዕል ሙዳሪ ነው እንዴ ወላ ፊዕል አምር ነው? ፊዕል አምር መሆኑን እንድታወቅሽ ከተበ የክቱቡ ይጽፋል፣ يعني ይጽፋልና ጻፍ ይለያያል። የክቱቡና اكتب ይለያያል። ፊዕል ሙዳሪ መሆኑን እንድታወቅን አሕሩፍ المضارع መጀመሪያ ላይ ያ መጥቶበታል፣ የክቱቡ ነው ያልነው። ከዛም አልፎ ደግሞ ማዕናው ራሱ የሚያሳይ ምንድነው? ተግባሩ ገና እኛ ከተናገርን በኋላ ወይም ደግሞ አሁን እየተሰራ ያለ ነገር ነው። ኢዘን ከተበ ፊዕል ማዲ የክቱቡ ፊዕል ሙዳሪ ኪታበተን ሶስተኛ ደረጃ የሚመጣው ይሄ መስደር ይባላል። ኪታበተን የሚባል እቺ መስደር ይባላል። እንደዛ ተውሂድ የምናይ ከሆነ ምሳሌ ተውሂድ በቋንቋ ደረጃ የሱ መስደሩ ምንድነው ከተባለ ወሐደ ፊዕል ማዲ يوحد فعل مضارع توحيدا مصدر ከዚህ ቋንቋ የተወሰደው ይሄ መሰረታዊ ቋንቋ ተውሂድ የተወሰደው ከዚህ ነው። ያ ደግሞ ተውሂድ ማለት በቋንቋ ደረጃ ምንድነው ከተባለ ጀዐሉ ሸይእ ዋሂድ አንድ ነገርን አንድ ማድረግ፣ አንድ ነገርን አንድ የምናደርግ ከሆነ ያ ተውሂድ ተብሎ ይጠራል። ያ ተውሂድ ተብሎ ይጠራል። ኢስቲላሐን ደግሞ ተውሂድ ምንድነው ከተባለ በሸሪዓ ደግሞ ከተባለ ባጭሩ ኢፍራዱላሂ ተዓላ ቢልዒባዳ፣ ኢፍራዱላሂ ተዓላ ቢልዒባዳ ተውሂድ ተብሎ ይጠራል። ወይም ደግሞ በሌላ ትርጓሜ ያለው ተውሂድ ማለት هو ኢቅራሩላሂ بربوبيته ወኡሉሂየቲሂ ወአስማኢሂ ወሲፋቲሂ። ይሄ ሸይኽ ዑሰይሚን የሚጠቅሱት ታሪፍ ነው። ያኒ አላህ ያኒ መመስከር ነው። አላህ በሩቡብያ ሐቅ የሚገባው እሱ ነው። በኡሉሂያም በአስማ ወሲፋት እነዚህ ሶስቱንም የተውሂድ አይነቶችን መመስከር ተውሂድ ተብሎ ይጠራል። ወይም ደግሞ ሌላ ታሪፍም አለ። هو إفراد الله تعالى بما يختص። የመጀመሪያው ምናምን هو إفراد الله تعالى بالعبادة ተውሂድ በእስቲላሐን ይሄ ነው። ሁለተኛ توحيد الله هو إفراد الله تعالى بربوبيته وألوهيته وأسماء وصفاته። طيب ወይም ሌላ ሶስተኛ ታሪፍ አለ። هو إفراد الله سبحانه وتعالى بما يختص ለሱ በሚገባው ነገር ብቸኛ ማድረግ። ይሄ በምንድነው? በእስቲላሐን ነው። طيب በብዛት ተውሂድ በስንት ቦታ ይካፈላል? ተውሂድ በሶስት ቦታ ይካፈላል። እሱም ተውሂዱ አልሩቡብያ ይባላል። ሁለተኛ ተውሂዱ አልኡሉሂያ ይባላል። ሶስተኛ ተውሂዱ አልአስማ ወሲፋት ይባላል። እነዚህ የተውሂድ ተውሂድ በስንት ይካፈላል ከተባለ በሶስት ቦታ ይካፈላል። طيب እሺ ጥያቄ ይነሳል። አሁን ይሄ ተውሂድ በሶስት ይካፈላል ስንል ጥያቄ ይመጣል። ምን እንደው ተውሂድ በሶስት ቦታ መካፈሉን የሚያሳይ ቁርአንና ሐዲስ አለ? ተግባባን? ተውሂድ በስንት ይካፈላል? በሶስት ይካፈላል ብለናል። طيب በሶስት የሚካፈል ከሆነ እንደው በቁርአንና በሐዲስ ውስጥ ተውሂድ በሶስት እንደሚካፈል የሚጠቅስ ቁርአንና ሐዲስ አለ? ምሳሌ ቁርአን ላይ ተውሂድ በሶስት ቦታ ይካፈላል እንደዚህ እንደዚህ፣ በሐዲስ ደግሞ እንደዚህ እንደዚህ ቦታ ብሎ የተቀመጠ ቁርአን አለ? በአጠቃላይ ይሄ ትልቅ የሆነ ሙሂም የሆነ ማወቅ ያለባችሁ ጉዳይ ነው። ለምን አህሉል ቢድዓ በእንደዚህ ነገር ውስጥ እኛ ጋር ሊመጣ ይፈልጋል፣ ጣዕን ለማድረግ ይፈልጋል። ተውሂድ በሶስት ቦታ ይካፈላል፣ ተውሂድ በሶስት ቦታ መካፈል ቢድዓ ነው ይላል አንዳንዱ። ከዛ መልፎ ደግሞ ተውሂድ በሶስት ቦታ ማካፈል ይላል አንዱ ሲናገር፣ ተውሂድ በሶስት ቦታ ማካፈል ይሄ ምንድነው? ይሄ እንደዛ እንደ ካፊሮች ይሁድና ነሳሮች ምሳሌ ሶስት አምላክ እንደሚሉ ማለት ነው። ሩህ ቅዱስ ምናምን ብሎ የሚጠሩት ነገር አለ። አሁን ካፊሮች እኛ ጋር ያሉት ምንድነው የሚሉት? ያኒ ምንድነው አንድዬ ላ ነው የሚሉት የሆነ ብቻ ሶስት ያላቸው እነሱ ሶስት ነገር የሚያመልኩት ያኒ መላእክታ ከዛ ሩህ ምናምን እያሉ እና ይሄ ተውሂድ በሶስት ቦታ ማካፈል ይሄ ነው ይላሉ። አሰን ይሄ ትክክል አይደለም። እሺ ተውሂድ በሶስት ቦታ እንደሚካፈል ከየት አመጣን ታዲያ? እኛ ከየት ነው ያመጣን? ያመጣነው በምንድን ነው ያመጣነው ከተባለ ይሄ ዑለማዎች ኢስቲቅራአን ይሉታል። ኢስቲቅራአን ምን ማለት ኢስቲቅራአን ማለት ዑለማዎች ቁርአንና ሐዲስን ከመጀመሪያው እስከ መጨረሻው ሲያነቡት፣ ቁርአንና ሐዲስን ከመጀመሪያው እስከ መጨረሻው ሲያወርዱ ሲያወራሩት ያገኙት ነገር ይሄ ነው። ስለ ተውሂድ የሚያወራበት ቁርአንና ሐዲስ የምናይ ከሆነ ከሶስቱ ትርጓሜ ከሚሰጠን ተውሂድ ውጪ አይወጡም። ይሄ ደግሞ ለዛ ነው يقول الشيخ محمد الأمين الشنقيطي رحمه الله تعالى። محمد أمين الشنقيطي ማን ናቸው ብለናል? የሼክ ሳሌሕ አልፈውዛን ሼክ ናቸው። የሞት ደግሞ 1393 ላይ እሳቸው ኪታብ አድዋኡል በያን የሚባል መጽሐፍ ተፍሲር አላቸው። በዛ ያሉ وقد دل استقراء القرآن العظيم على أن توحيد الله ينقسم إلى ثلاثة أقسام። አመላከተው በእርግጥ አመላክቷል። استقراء يعني መከታተልና ያን ነገር አውርዶ ማወራረዱ ቁርአንን እና ሐዲስን ያሉ ተውሂድ በሶስት ቦታ እንደሚካፈልን አሳይቷል ይላሉ። ለምሳሌ እንደዛ ደግሞ ሼክ በክር አቡ ዘይድ رحمه الله تعالى ምን ይላሉ? هذا التقسيم ይሄ ቁርአን ሶስት عفوا ይሄ ሐዲስ ይሄ ተውሂድ በሶስት ቦታ መካፈሉ የሚለው استقرائي يعني تتبع الاستقراء ያን ነገር ቁርአንና ሐዲስን ተከታትለን አውርደን አወራርደን ስናየው ተውሂድ ከዚህ ሶስት አይነት ውስጥ አይወጣም፣ استقرائي ነው። لدى متقدم العلماء السلف ምሳሌ ከዱሮ ዑለማዎች ዘንዳ ራሱ ምናይ ከሆነ እነዚህ ተውሂድ በሶስት ቦታ እንደሚካፈልና ተእስቲቅራኢ ተተቡና እስቲቅራኢ እንደሆነ ያመላክታል ይላሉ። ለምሳሌ ኢብኑ መንዳህ የሚባለው ኢማም ነበረ። 535 የሞቱት ኢማም ናቸው። እንደዛ ደግሞ ወኢብኑ ጀሪር አጠበሪ 310 የሞተው ሂጅራ አቆጣጠር ላይ ስለ ተውሂድ ሶስት ቦታ እንደሚካፈል ተናግሯል። ወገይሩሁማ وقرره الشيخ الإسلام ابن تيمية وابن القيم። ابن القيم ابن تيمية ደግሞ ተውሂድ በሶስት ቦታ እንደሚካፈል ተናግሯል። وقال وقرره الزبيدي زبيدي የሚባል ኢማም ይሄን ነገር ጉዳይ ላይ ተውሂድ ሶስት ቦታ እንደሚካፈል ተናግሯል። في تاج العروس ታጅ العروس የሚባል መጽሐፍ አላቸው፣ የቋንቋ መጽሐፍ ነው። እዛ ላይም ይሄን ነገርም ተናግሯል። وشيخنا الشنقيطي ይላሉ في أدواء البيان ሼክ በክር አቡ ዘይድ የሼክ መሐመድ አሚን አልሽንቂጢ ተማሪ ናቸው። እንደዛ ደግሞ በአድዋኡል በያን ላይ ተጠቅሷል ያሉ في آخرين رحمهم الله جميعا በሁሉም ላይ አላህ የአላህ ሰላትና ሰላም በእነሱ ላይ ይሁን አሉ። طيب አሁን ተውሂድ በሶስት ቦታ ይካፈላል አለ። ማስረጃችን ምንድነው ከተባለ እኛ ቁርአንና ሐዲስ የምናይ ከሆነ استقرائي ነው። ምን ማለት ነው? ተተቡዕ ነው። ምን ማለት ነው? ቁርአንና ሐዲስን ስናነብ ከሶስቱ ከተውሂድ ክፍል ውስጥ አይወጣም። ከሶስቱ የተውሂድ ክፍል ውስጥ አይወጣም። ተውሂድ ሩቡቢያ፣ ተውሂድ ኡሉሂያ፣ የፈለጋችሁ ቁርአን ቦታ አንብቡት። ስለ ተውሂድ የሚያወራ ከሆነ ከዚህ ሶስት ተውሂድ ሶስት ውስጥ አይወጣም። ጠይብ አሁን እንደዚህ ስንል አንዳንድ ሰዎች ይሄም አይቻልም ይላሉ። ይሄ ደግሞ ምንድነው ክንል ለምሳሌ እንላለን። ለምሳሌ በቋንቋ ደረጃ ላይ አረቦች ጋር ከላም በስንት ቦታ ይካፈላል? አሁን አረበኛ ጋር አረበኛ ቋንቋዎች ጋር ከላም በስንት ቦታ ነው የሚካፈለው? الكلام ينقسم إلى ثلاثة أقسام اسم وفعل وحرف አይደል እንዴ?
ከነዚህ ውስጥ አይወጣም። የሆነች ቃልን ምንወስድ ከሆነ እቺ ቃል አረበኛ ቋንቋ ውስጥ ከዚህ ሶስት አይወጣም። اسم፣ فعልና حرف ከዚህ ሶስት አይወጣም አይደለ? እሺ ይሄ ነገር ከየት አመጣችሁ ብለን እኛ እንጠይቃችኋለን። በአረብኛ ቋንቋ ላይ ከላም ሶስት ቦታ እንደሚካፈል አይ ከሊማ ደግሞ ከሶስት አይወጣም። ወይንም አንድ ከሊማ إما تكون اسما وإما تكون فعلا وإما تكون حرفا ከዚህ እንደማይወጣ ምንድነው ማስረጃችሁ? ከቁርአንና ከሐዲስ ማስረጃ አላችሁ ወይ? ወይንም አረቦች ያኒ ከላም ማለት ያኒ ደግሞ ከሶስት ውስጥ አይወጣም ብሎ ተናግረዋል የሚል ነገር ሊያመጡ ይችላሉ። ምን እላቸዋለን? ይሄ የሉጋ ሰዎች ኑሓቶች ይሄን ነገር ተከታትሎ የአረብኛ ቋንቋን ሰብስቦ የአረብኛ ነስርን ሰብስቦ የአረቦችን ሽዕሮችን ሰብስቦ ሲመለከቱ ሲያወርዱ ሲያወራርዱ የአረብኛ ቋንቋ ከላም ወይም ደግሞ ከሊማ ከሶስቱ እንደማይወጣ ተጠቅቷል። ኢዘን ምን እንለዋለን? ይሄ هذا استقرائي በመከታተልና በማውረድና በማወራረድ የተገኘ ነገር። እንደዛ ደግሞ ሐዲስ ተውሂድም ሶስት ቦታ እንደሚካፈል ዑለማዎች ቁርአንና ሐዲስ ተከታትሎ ይሄን ነገር አገኙልን። ተግባባን? ገብቷችኋል? طيب ኢዘን አሁን ይሄ እንደዚህ ነገር ከሆነ ይሄ ሹፍ አሁን የጠቀስኩላችሁ እቺ ዋና መሰረታዊ ነገር ነች። ይሄ ካል እንትን ካለ ለምን የቢድዓ ሰዎች ሁሌ በሰው በአህሉ ሱናዎች ላይ ሹብሃ ማምጣት ይፈልጋሉ፣ በተለይ ጠለበተል ዒልም ላይ የሆኑት ማለት ነው። طيب አሁን ሌላ ጥያቄ ሊነሳ ይችላል። ቁርአን ላይ የሆነች ሱራ አለች፣ ሶስቱንም የተውሂድ አይነትን ሰብስባ ቁጭ አደረገች። ቁርአን ላይ አንድች አያ አለች፣ ሶስቱንም የተውሂድ አይነትን ሰብስባ ያስቀምጥ። ተውሂድ በሶስት ቦታ ይካፈላል። ተውሂድ ሩቡብያ፣ ተውሂድ ኡሉሂያ፣ ተውሂድ አስማ ወሲፋት። طيب ሶስቱንም የተውሂድ አይነትን የሰበሰበችው በአንድ ቦታ ላይ አንድች አያ አለች። ማን ነች እሷ? ላ أنا قلت آية آية እና ሱራ ይለያያል። أنا قلت آية. طيب قل هو الله أحد ይሄ አስማ ወሲፋት ይሄ ምንድነው? ምን የሚያሳየው? قل በል አንተ ሙሐመድ ወይ አላህ አላህ አሐድ አንድ ምን የሚያሳየው? ተውሂድ ሩቡብያ ነው አይደል እንዴ? አስማ ወሲፋት ውስጥ አለ ኡሉሂያ አለ። طيب طيب በቃ እሱ የቤት ስራ ይሆንላችሁ። የቤት ስራ በቁርአን ውስጥ አንድች አያ አለች፣ ሶስቱንም የተውሂድ አይነትን ሰብስባ ያስቀመጠች። طيب ሌላኛው ነገር ማወቅ ያለብን ሌላ መስአላ አለ፣ ሙሂም የሆነ በጣም አስፈላጊ የሆነ ቀደም የነገርኳችሁ ይሄ ተውሂድን በሶስት ቦታ ማካፈል እንደው ይሄን ነገር የጀመረው ሙሐመድ አብዱል ወሃብ ብቻ ነው ወይም ደግሞ ኢብኑ ተይሚያ ነው የጀመረው ወይም ኢብኑ ቀይም ነው የጀመረው? ይሄ ደግሞ ሙሂም የሆነ መስአላ ነው። ከሱ በፊት ማወቅ ያለባችሁ ሌላ ነገር አለ። ተውሂድ የምትለው ለፍዝ ቁርአንና ሐዲስ ላይ መጥቷል። ተውሂድ የሚለው ቃል ቁርአንና ሐዲስ መጥቷል። ጥያቄ ተውሂድ የሚለው ለፍዝ ቁርአንና ሐዲስ መጥቷል? ይሄ መስአላ እኔ በጣም የሚገርም ትልቅ ሰው የሚባል ከኔ ጋር ተወያይቶ ይሄ ነገር የለም ብሎ ያስተባበረኝ ማስረጃ ሳመጣለት ደግሞ ታዊል አደረገው ቶሎ ብሎ ቁርአንና ሐዲስ አልመጣም፣ ሰሐቦቹ ጋር አልመጣም። የጀመረው ኢማሙ ኢብኑ እንትን ናቸው፣ ኢማሙ ኢብኑ መንዳ ነው የሚለው። ኢማሙ ኢብኑ መንዳ ማለት እኮ 530 ላ ኢብኑ ኹዘይማ 300 ምናምን ሂጅራ አቆጣጠር እሱን የጀመረው ነው የሚለው። ይሄ ደግሞ ትክክል እንዳልሆነ እናየዋለን ኢንሻአላህ። አልሙሂም ተውሂድ የሚለው ለፍዝ ቁርአንና ሐዲስ መጥቷል። አዎ እቺ ተውሂድ የምትለው ቃሏ ወላሂ እንደዚህ መሳይሎችን ማወቅ አሁን እኛ ችላ ምን አለ እንደዚህ ነገሮች እነዚህ ነገሮች ማወቅ ነው ብዙ ነገር የሚጠቅመን። طيب المهم እኔ መልሱ እሰጣችኋለሁ። ተውሂድ የምትለው ለፍዝ ወይም ደግሞ ከሊማ በቁርአንና በሐዲስ መታለች። በቁርአንና ብዙ ሐዲሶች ላይ መጣው يعني አይወሂዱ يعني አላህ አንድ እንዲያደርጉ ነው። ተውሂድ የምትለው ለፍዝ ሐዲስ መታለች። ሐዲስ الذي أخرجه إمام مسلم وأبو داود والنسائي وأحمد وغيرهم من حديث جابر بن عبد الله رضي الله عنه يقول جابر: حل رسول الله صلى الله عليه وسلم بالتوحيد لبيك اللهم لبيك لبيك لا شريك لك لبيك إن الحمد إلى آخر الحديث. ይህ ሐዲስ ኢማም ሙስሊም ዘግቦታል። ኪታቡ الحج ላይ ኪታብ المناسك ላይ باب صفة حج النبي صلى الله عليه وسلم من باب አስቀምጦ ኢማም ሙስሊም አስቀምጧል። እንደዛ ደግሞ ኢማም አቡ ዳውድም ኪታቡ المناسك ላይ باب صفة حج النبي صلى الله عليه وسلم ላይ እዛ ተጠቅሷል። ነሳኢም ኢማም አሕመድም አምጥቷል። በዛ ላይ ጃቢር صلى الله عليه وسلم ሲናገር ምን አለ? حل رسول الله صلى الله عليه وسلم يعني የሐጅ ስራ ውስጥ ገቡ በምን بالتوحيد ተውሂድን በማለት። إذن ተውሂድ የምትለው ለፍዝ መታለች አልመጣችም? መታለች። በምን? በሱና በሐዲስ መታለች። ተግባባን። አማ በቁርአን ውስጥ የመጣው ምን ኢላ ይወሒዱላህ አላህ አንድ እንዲያደርጉ የሚለው ብዙ ቁርአን አያቶች መጥቷል። ተውሂድ يعني وحدوا الله ويا قوم اعبدوا الله ما لكم من إله غيره የሚለው ነገር ላይ ቁርአን ላይ ብዙ ቦታ መጥቷል። ሐዲስ ላይም ደግሞ لما بعث النبي صلى الله عليه وسلم إلى اليمن معاذ بن جبل قال አንተ እነዛ የኪታብ ሰዎች አንድ ጋር ይመጣሉ፣ መጀመሪያ የምታገኛቸው ተውሂድን የሚል ሳይሆን ኢላ አይ ይወሒዱላህ ወይ በሌላ ሐዲስ ደግሞ በሪዋያ إلى أن يشهدوا أن لا إله إلا الله وأن محمد رسول الله إلى آخر الحديث። إذن ተውሂድ የምትለው በሐዲስ መታለች። طيب ተውሂድ በሶስት ቦታ እንደሚካፈል ከተናገረን بارك الله فيكم ተውሂድ በሶስት ቦታ መካፈልን እብኑ ሙሐመድ አብዱል ወሃብ ነው የጀመረው፣ ወሃቢዎች ናቸው የጀመሩት፣ ወይም ደግሞ ኢብኑ ተይሚያ ነው የጀመረው፣ ወይም ኢብኑ ቀይም ነው የጀመረው። ይሄም ደግሞ ሙሂም የሆነ ዋነኛ አሳሳቢ ነገር ነው። طيب ላ መልሱ አይደለም። ተውሂድ በሶስት ቦታ እንደሚካፈል ከዱሮ ዑለማዎችም ከዱሮ ጀምሮ የሚታወቅ ነገር ነው። ሙሐመድ አብዱል ወሃብ ብቻ አይደለም የጀመረው። طيب ለምሳሌ አንደኛ ደረጃ ላይ ጻፉ። ኢማም ኢብኑ በጣህ ማለት 387 ሂጅራ አቆጣጠር ላይ ሞቱት። ሙሉ ስማቸው ደግሞ አቡ አብዲል 387 ላይ ሙሉ ስማቸው አቡ አብዲላህ ዑበይዱላህ ኢብኑ ሙሐመድ ኢብኑ በጣህ። ስማቸው እኔ ደግመዋለሁ። ስማቸው አቡ አብዲላህ ዑበይዱላህ ኢብኑ ሙሐመድ ኢብኑ በጣህ 387 ሂጅራ አቆጣጠር ላይ የሞቱ። የሆነ መጽሐፍ አለች፣ ትልቅ መጽሐፍ አላቸው። አልኢባና የሚባል መጽሐፍ አላቸው። አልኢባና عن شريعة الفرقة الناجية የሚባል መጽሐፍ አላቸው። ሁለት ነው ያለው። ትልቁ ኢባነቱል ኩብራ ወኢባነቱ ሱግራ የሚባል አለ። አልሙሂም የመጽሐፉ ርዕስ ዋነኛው አልኢባና የሚባል መጽሐፍ አላቸው። ይሄ ደግሞ አህሉ ሱነት ወል ጀማዓ ጋር በጣም ሙዕተመድ የሆነ የአቂዳ መጽሐፍ ነው። በጣም ሰፊ ነው። ብዙ ሙጀለድ ወደ 9 ሙጀለድ ነው። አልኢባና አልኩብራ። አማ ሱግራ ደግሞ ትንሽ ነች፣ እሷ አንድ ሙጀለድ ነች። ያኒ ከዛ ውስጥ አሳጥሮ የተወሰነውን አስቀመጠ። አልሙሂም ኢብኑ በጣህ ስማቸው አቡ አብዱላህ ዑበይዱላህ ኢብኑ ሙሐመድ ኢብኒ በጣህ ይባላሉ። 387 ሂጅራ ቁጥር ላይ ሞቱ። እሳቸው አልኢባና ኩብራ ላይ ይሄ አልኢባና ኩብራ የሚባል መጽሐፋቸው ላይ ለምሳሌ ይሄን ስለ ተውሂድ በሶስት ቦታ እንደሚካፈል ጠቅሷል። ኢዘን ኢብኑ በጣህ መቼ የሞቱ ናቸው? ወደ አራተኛው ክፍለ ዘመን ውስጥ የነበሩ ናቸው። ኢብኑ ተይሚያ ከሳቸው በኋላ የመጡት ማለት ነው።
ኢዘን ተውሂድ ሶስት ቦታ ከፋፍሎ መናገሩ ኢብኑ ተይሚያ ወይም ደግሞ አብዱ ወሃብ የጀመረው ነገር አይደለም ማለት ነው። ጠይብ ተግባባን። ሌላኛው ኢማም ደግሞ ለምሳሌ ሁለተኛ ኢማም ኢብኑ መንዳህ የሚባሉ ኢማምም መጽሐፍ አላቸው። ኪታብ ተውሂድ የሚባል መጽሐፍ አላቸው። ኪታብ ተውሂድ የሚባል መጽሐፍ አላቸው። ሙሉ ስማቸው አቡ አብድላህ ሙሐመድ ኢብኑ ኢስሐቅ ኢብኑ ያሕያ ኢብኑ መንዳህ። መንዳ የሚጻፈው በአረበኛ ሚም ኑን ዳል ከዛ ሀ። ሙሉ ስማቸው አቡ አብድላህ ሙሐመድ ኢብኑ ኢስሐቅ ኢብኑ ያሕያ ኢብኑ መንዳህ። እሳቸው ደግሞ የሞቱት 395 ሂጅራ አቆጣጠር ላይ ነው የሞቱት። 395 ሂጅራ አቆጣጠር ላይ ነው የሞቱት። ኪታብ ተውሂድ የሚባል መጽሐፍ አላቸው። በዛ ላይ ሶስቱም የተውሂድ አይነትን ከፋፍሎ ቁጭ አድርገዋል። አሁን ከፊሎቹ ዋና ዋናዎቹን ጠቀስኩላችሁ እንጂ ብዙ ብዙ ያለፉት ዑለማዎች ስለ ተውሂድ ሲናገሩ ሶስት ቦታ እንደሚካፈል ተናግረዋል። ከዛም አልፎ ደግሞ ራሱ ሐታ ኢማሙ አቡ ሐኒፋ ራሱ አቡ ሐኒፋ 150 ሂጅራ አቆጣጠር ላይ የሞቱት ኪታብ ፍቅህ መጽሐፍ አላቸው። ፍቅህ አልአክበር ወይም ደግሞ ፍቅህ አልአክበር የሚባል መጽሐፍ አላቸው። በዛ ላይ ይሄን ነገር ተውሂድ በሶስት ቦታ እንደሚካፈል ቁጭ አድርገዋል አቡ ሐኒፋ ረሂመሁላሁ ተዓላ። እሳቸው 150 ሂጅራ አቆጣጠር ነው የሞቱት። እንደዛ ደግሞ ይሄ ከፊል ዑለማዎችን የጠቀስኩላችሁ ሶስቱን ካወቃችሁ ይበቃችኋል። አልሙሂሙ በአጠቃላይ ተውሂድ የሚባለው በሶስት ቦታ እንደሚካፈል ሙሐመድ አብዱል ወሃብ ያመጣው ነገር አይደለም ማለት። ኢዘን ተውሂድ በሶስት ቦታ እንደሚካፈለው ወሃቢዎች ያመጣ ነው ከተባለ ኢዘን እነ ኢብኑ በጣ እነ ኢብኑ መንዳ ምናምን እነዚህ ወሃቢዎች ናቸው ማለት ነው። ተግባባን? ገብቷችኋል? ተውሂድ በሶስት ቦታ መካፈል ነው ወሃቢዎች ያመጣው ከተባለ እነዚህ ወሃቢ የሆኑ ሳይወለዱ ያኒ ከሞቱ በኋላ ወሃቢ የሆኑ ማለት ነው። ተውሂድ መከፋፈል እንደዚህ የሰለፎች መንገድ ከሆነ ተውሂድ በሶስት ቦታ ማካፈል በዛ ነገር ላይ ማስረጃ ከቁርአንና ከሐዲስ ማምጣቴ ወሃቢያ የሚያስብለኝ ከሆነ እኔ ወሃቢያ ነኝ። እነሱ ደግሞ ይሄን በማድረጋቸው ወሃቢያ የሚባለው ደግሞ እነሱ ወሃቢዎች ናቸው ማለት ሳይወለ ያኒ ከሞቱ በኋላ ወሃቢያ ተባሉ። ሱብሃንአላህ። طيب ወደ እንትኑ እንግባ፣ ወደ መጽሐፋቸው እናንብብ። ወሃቢያ የሚባለው እንትን ነው። ወሃቢ ብረት ብያ አይታውቁም እንዴ? በአማርኛ ወሃቢያ አታውቁም? ወሃ ብያ አታውቁም? ብይ እንደዚህ ልጆች የሚጫወቱበት እኮ ውሃና ብይ አንድ ላይ ወሃቢያ ይባላል። ወይም ደግሞ ብረት ብይ አታውቁም? ብረት ብይ አስታውሳለሁ። የሆነ አንድ ወንድሜ ነበረ፣ አላህ ይጠብቀውና አፋር ነው፣ አፋራዊ ነው። ኢትዮጵያ አዳማ እያለን ልጁ ማሻአላህ ጓደኛው ሆንኩትና እንደዚህ ድሮ ሰላት ምናምን ብዙም አይሰግድም፣ ያኒ የሀብታም ልጅ ነው። አልሙሂም ሰላት መስገድ ጀመረ። ከኛ ጋር ሲውል ደግሞ ሱሪ ማሳጠር ጀመረ፣ ሱና መያዝ ጀመረ ምናምን ማሻአላህ። ከዛ ከቤተሰቦቹ ጋር አስተዋወቀን፣ ሁሌ እነሱ ጋር ሄዳለሁ፣ በጣም ቤተሰብ ሆነን። መጨረሻ ላይ ቤተሰቦቹ እሱ በቃ መውሊድን አያከብርም ተወ፣ ቢድዓን ተወ፣ ሱና መከተል ጀመረ ምናምን ማሻአላህ፣ ኪታብ መቅራት ጀመረ። አልሙሂም ከዛ መውሊድ ሲያዘጋጁ እኔና እሱ ይጠሩናል፣ ያኒ ሄደን እንድንበላላቸው ማለት ነው። እኔ አልሄድም፣ እሱም ይጠፋል፣ እነሱ ጋር አይሳተፍም፣ ቤታቸው ጋር አይሳተፍም። አሁን ከዛ እናትየው ምን ትለናለች? እናንተ ወሃቢዮች ናቸው አይደል ምናምን ትለናለች። እኛ ደግሞ አይደለም ማም፣ እኛ ወሃቢ ሳይሆን ብረት ልጆች ነን እንላለን። ያኒ ይስቃሉ፣ ያኒ ይገባቸው እናንተ ወሃቢ የዶሮ ነው። አልሙሂም ወሃቢያ የሚባለው አስሉ ተዕዊር ያኒ አብዱል ወሃብ የሚባል ሙሐመድ ኢብኑ አብዱል ወሃብ የሚባል ኢማም አሉ። ያኒ መጽሐፋቸውን ኡሱል ሰላሳ ቀዋዒድ አርባ የጻፉት ማለት ነው። ከዛ ያ አባታቸውን ስም ያኒ ወሃብ ይባል የአላህ Subhanahu Wa Ta'ala ስም ነው፣ ለጋሽ ሰጪ። ከዛ ያን ስም ነው ምን አደረጉት እነሱ ተዕዊር ያደረጉትና ወሃቢ ያሉት። ከዛ በኋላ ምን አሉ? በቃ ያን ሙሐመድ አብዱል ወሃብ ወይም ደግሞ ተውሂድን የሚይዝ ሱናን የሚይዝ ሰው ሁሉ ምን ሆነ? ወሃብያ ወሃብያ ተባለ። ወሃብያ ወሃብያ ብሎ ስም መጥራት ጀመሩ።
ይሄ ደግሞ ስም ቀያይሮ መናገሩ ይሄ የተለመደ። ለምሳሌ ባጭሩ በዘመናችን ጃሚያ ይላሉ። ጃሚያ የሚባሉ ቡድኖች አሉ ብሎ ነው የሚያወሩት አይደል? ጃሚያ የሚባል ቡድን አለ እንዴ? እሺ ይሄ ቋንቋ አይገባቸውም። መዳኺላ መድኸልዮች ምናምን የሚባሉ ቡድኖች አሉ። ይሄ የማይገባቸው። እሺ መዳኺላ የሚባሉ ቡድኖች እነማን ናቸው? ፊርቃ ናቸው እነዚህ? መዳኺላ ለምንድን ነው የተባሉት? እሺ አይደለም። እሺ ጃሚያ ለምን ተባሉ? አሁን ይሄ በዘመናችን ያለ አዲስ اصطلاح ነው። ያኒ የቢድዓ ሰዎች አህሉ ሱናዎች እንደዚህ ነው የሚጠሯቸው፣ ጃሚዮች ናቸው፣ መዳኺሎች ናቸው። ጃሚያ የሚባሉት ማን ነው የፈለጉት? ሙሐመድ አሚን አልጃሚ አልሀረሪ አሰለፊ አልመደኒ ሼክ ነበሩ ረሂመሁላህ። አስላቸው ሀረር ነው፣ ኢትዮጵያዊ ናቸው። እዚህ መጥቶ መምለካ እነ ኢብኑ ባዝ ላይ ተማሩ፣ አቂዳቸውን አወቁ። አሻይራ ነበሩ፣ ተው። ከዛ ተውሂድ ማስተማር ጀመሩ፣ አቂዳ ማስተማር ጀመሩ መዲና ላይ። ስማቸው ማን ነው? ሙሐመድ አማን ኢብን አሊ አልጃሚ ይባላሉ። ከዛ አሁን ቢድዓ ደግሞ እነሱ ስለሚጠሏቸው ስማቸው ይነሱ፣ ወጣቱ ይነሱ መጽሐፍ እንዳያነብ፣ ወጣቱ ይነሱ ነሽጣ እንዳያዳምጥ ምን አሉ? ስማቸውን ቀይሩ፣ ጃሚዮች ናቸው አሉ። ኢዘን አንቺ ለምሳሌ ስለ ወደ ተውሂድ የምትጣሪ ከሆነ አሁን ስለ ሐቁ ውላየተ الأمور يعني መንግስቶች ላይ መውጣት አይቻልም የምትል ከሆነ ምን የምትባል ጃሚዮች ትባል። ለምን? ሙሐመድ አማን አልጃሚ ትክክለኛ የሱናን መንገድ ስላስተማረህ ነው። ለዚህ ነው ሼክ ሳሌሕ አልፈውዛን ሌላ እንትን ተጠይቆ ስለ ጃሚያ የሚባል ቡድን አለ እንዴ ብሎ ተጠየቁ። ግልጽ የሆነ ጥያቄ ይሄ ነው። ፍርቀቱል ጃሚያ የሚባል አለ እንዴ ብሎ ተጠየቁ። ምን አሉ? እኔ ፍርቀቱል ጃሚያ የሚባል አላውቅም አሉ። ግን أعرف رجلا اسمه محمد አማን አልጃሚ። ሙሐመድ አማን አልጃሚ ማለት የሼክ ፈውዛን ሼክ ናቸው። አስለን እሳቸው ላይ ተምረዋል። ሼክ ፈውዛን እሳቸው ላይ ተምረዋል። ይገርማል። ግን ይህን ቡድን እኔ ጃሚያ ማውቀው ጃሚ የሚባል የሆነ ሼክ ነበረ፣ ኢማሙ ሱና፣ በሱና ላይ የሚታወቅ በአኺዳ ላይ የሚታወቅ ረሂመሁላህ ይሞታ አላህ ይጀነት እንዲያደርገው። ከዛ ውጪ ግን ጃሚያ የሚባል ቡድን የለም አሉ። መዳኺላ ደግሞ የሚባሉት الشيخنا شيخنا ረቢዕ ብን ሃዲ መድኸሊ የሚባል ሼኹ አሉ። አሁንም መካ ላይ ያሉት ማለት ነው። ይሄ ሼኽ ትልቅ ሼኽ ናቸው፣ የሱና ሼኽ ናቸው። ያኒ ካሰተን ኢኽዋኖችን ተቃራኒ በመቆም ሰይድ ቁጥብ ላይ ረድ በማድረግ፣ ዩሱፍ አልቃድራዊ ላይ ረድ በማድረግ፣ እነዛ ደግሞ ሐሰን በና የኢኽዋኖችን አንድ ባንድ እየጠቀሱ ረድ በማድረግ በማስረጃ ንግግራቸው የምታነቡ ከሆነ ወላሂ ሼኽ ረቢዕ እስካሁን አሁን ወደ 80 ምናምን ውስጥ ገብቷል አመታቸው። ለሚናገሩት ነገር ለሚጽፉት ነገር ረድ ለሚያደርጉት ነገር የአህል ቢድዓን መጽሐፋቸውን እየጠቀሱ እንደዚህ እንደዚህ መጽሐፍ እንደዚህ page ላይ ተጠቅሷል ይላሉ፣ እንደዚህ እንደዚህ ካሴት ላይ ተናግሯል እያሉ ጋዜጣ የሚናገሩት ነገር በማስረጃ ረድ የሚያደርጉት። ከዛ ሼኽ ረቢ ኢኽዋኖች ላይ ረድ ስለሚያደርጉ እነዚህ የኢኽዋን ተከታዮች ደግሞ ለእነሱ ሰዎች እንዲነካባቸው ስለማይፈልጉ ምን ማድረግ ጀመሩ? ስም መለጠፍ ጀመሩ። ምን ይላሉ? እናንተማ እንትኖች ናቸው፣ መዳኺሎች ናቸው ይላሉ። መዳኺሎች ናቸው እናንተ ምናምን ይላሉ። ኢዘን ምን ከምን መጣ? እንደ ሙሐመድ አብዱል ወሃብ እንደተባለ ወሃብያ ለምን ተባለ ከተባለ ሙሐመድ አብዱል ወሃብ የሚባል ሼኽ አለ፣ ወደ ተውሂድ የሚጣራ ወደ ሱና የሚጣራ። طيب እንደዛ ደግሞ ሼኽ መሐመድ አማን አልጃሚ የሚባሉ አሉ፣ በሱና ላይ የሚጣሩ የሚታወቁ። ሐታ ሼኽ ምን ሾፍ ሼኽ መሐመድ አማን አልጃሚ የሞቱት 1416 ነው። 1416 ማለት ነው። የኢብኑ ባዝ ምንድን ናቸው? ተማሪ ናቸው ብያለሁ። በል ጃሚዓ እስላሚያ ሲከፈት በዛ ላይ ጃሚዓ እስላሚያ ላይ ቅስሙል አቂዳ በተውሂድ ላይ ራሱ የቻለ ፋካልቲ ያለ በዛ ላይ ዋና ተጠያቂ ነበሩ። ከዛም አልፎ ደግሞ መዲና የረሱል ሰለላሁ ዐለይሂ ወሰለም መስጂድ ነበዊ ላይ እዛ ውስጥ ያስተምሩ ነበር፣ ወንበር ነበራቸው። በተለይ ሁሌ ስለ አቂዳ በጣም ሲያስተምሩ ሐታ ይባላል ሲሞቱ ልጃቸው አሊ እንደተናገረው ሲሞቱ አደራችሁን አተውሂድ አልአቂደተ አልአቂደተ እያሉ የሞቱት አደራችሁን እላችኋለሁ እያሉ መሐመድ አማን አልጃሚ። ስለነሱ ነሻ የተዘጋጀ ሪሳላ አለ። አላህ ካለ ስለ መዳኺላ እንደዚህ ጉዳይ እንደዚህ ነገር ላይ ራሱ የተዘጋጀ ሪሳላ አለ። አላህ ካለ ኢንሻአላህ እሱን እንቀራታለን። ይሄ ነገር ግልጽ ይሆንላቸዋል። እንደዛ ደግሞ ሼኽ ረቢዕ አሁንም ሼኽ ረቢዕ ሼኹና እሳቸው ስለ ተውሂድ ስለሚናገሩ ስለ ቢድዓ ግልጽ ስለሚያደርጉ ምን አሏቸው? መዳኺሎች ናቸው መድኸሊዮች ናቸው ብሎ ይናገር። አሁን ፌስቡክ ላይ አላያቸው መዳኺሎች ናቸው እነዚህ ምናምን። ትላንትና አስታውሳለሁ። ትላንትና አንድ ወንድማችን የሱ ወንድም ሞቶበት ስዑዲ ነው፣ አስለን ስዑዲ ነው። ልንዘይረው ሄድን ማታ ከአስር በኋላ እና እያወራን እያለ እንደዚህ የሱ ወንድም መጣ። ይሄ እኛ ለመዘየር የሄድነው ወንድም ለመዘየር ነው ሰውዬ ልጁ ከኛ ጋር ደርስ ምናምን መሻይኾች ጋር ይመጣል፣ ስለ ሱና ምናምን ያውቃል። ግን ወንድሙ ደግሞ ዓሚይ ነው፣ ብዙ ነገር ስለ ዲን አያውቅም፣ ግን ስለ ሰላት ስለ ተውሂድ ያውቃል። ከዛ በኋላ ምን አለ እዚህ እያወራን ምናምን አሁንማ ቡድኖች በዙብን ምናምን እያለ ማለት ነው። ይሄ ተክፊር የሚባል ከዛ ጃሚያ የሚባሉ ቡድኖች አሉ አለ። ጃሚያ የሚባሉ ቡድኖች አሉ አለ። ሾፊ ሐታ አዋሞች ጋር ራሱ መጥተዋል ቢዳዎች እንደገና ሹብሃ ይለቃሉ። ከዛ እኔ ምን አልኩት፣ ያ አኺ አልኩት አላህ ይጠብቅህና መሐመድ አብዱል ወሃብን ታውቃለህ? ጃሚ እንትን ወሃቢያ የሚባል ቡድን ታውቃለህ ወይ አልኩት። ማን ናቸው አለኝ። መሐመድ አብዱል ወሃብ የሚባል አለ፣ ወደ ተውሂድ የሚጣራ ወደ ሱና የሚጣራ የነበረ። ከዛ በኋላ ያን ሰዎች እሱ እንዳይከተሉ ስም አወጡ፣ ወሃቢያ ብሎ ስም ሰየሙለት፣ ለጠፉለት። ይሄ ደግሞ አልኩት ጃሚያ የሚባለው ሙሐመድ አማን አልጃሚ የሚባል ሼክ ነበሩ፣ መዲና ላይ የሚኖሩ በተውሂድ የሚታወቁ በሱና የሚታወቁ። ሐታ ሼክ ምን ባዝ ራሱ ሲሞት ምን አሉ ሼክ መሐመድ አማን አልጃሚ ረሂመሁላህ ሳሂብ ሱና ምናምን ካሉ በኋላ ጀመዐ አላሁ ወኢያና ፊል ጀና እኛና እሱን በጀነት ውስጥ አላህ ያገናኘን ያሉት። ከዛ ስለው ወላሂ ግራ ተጋባ። ሱብሃንአላህ ወላሂ ነገር እኮ አላውቅም አለኝ። ቶሎ ብሎ ተመለሰ። ይሄን ደረጃ ላይ ደርሷል። ኢዛ ምንድን ጃሚያ የሚባሉት እነዚህ ናቸው። አልሙሂም እነዚህ ስለ ተውሂድ ክፍፍል ነው። ሌላ ነገር ውስጥ እንዳከቱ መጽሐፋችንን እንጨርስ እናንተ ልጆች። طيب እሺ በዛ መሰለኝ እዚህ ላይ እናቆመዋል። እዚህ ላይ እናቆመው መሽቷል። ወላ እንቀጥል። በቃ እንትና የአንደኛዋን እንትና ተውሂድ አልኢማን ቢላህ የምትለው ብቻ እናንብብ፣ ማንበብ ብቻ። قال الإيمان بالله በአላህ ማመን የመጀመሪያው ከኡሱል አወል ስር ያለው አልኡሱል አወል ስር ያለው الإيمان بالله በአላህ ማመን وهو እሱ በአላህ ማመን ካልን هو እሱ ነው الإقرار መመስከር بربوبيته በሩቡብያ መመስከር። ተውሂድ ሩቡብያ ማለት ምንድነው ከተባለ هو إفراد الله تعالى بالخلق والرزق ይመጣበታል እሳቸው። الإيمان بالله በአላህ ማመን هو الإقرار መመስከር ነው بربوبيته በሩቡብያው وإلهيته አላህ አንድ መሆኑ መመስከር ነው። አላህን አንድ ብቻ አድርጎ ማምለክ ነው። ያዕኒ ያ ደግሞ ማለት ይላሉ አልኢቅራሩ መመስከር ነው ቢአንዋዒ በአይነቶች አተውሂድ የተውሂድ አይነቶች አሰላሳ ሶስቱ በሶስቱ የተውሂድ አይነት መመስከር ሁወ አልኢማኑ ቢላህ በአላህ ማመን ነው ውስጥ ይገባል ይላሉ። ወኢዕቲቃዱሃ እሷን ማሰብ ነው። ወልዓመሉ ቢሃ በእሷ ደግሞ ማመን ነው። በሶስቱ የተውሂድ አይነቶች ማመን ነው። ተውሂድ ሶስት ይካፈላል፦ ሩቡብያ፣ ኡሉሂያ፣ አስማ ወሲፋት። ፈተውሂድ ሩቡብያ ተውሂድ ሩቡብያ የሚባለው ምን የሚለው ወልዓመሉ ቢሃ በእሷ መስራት በተውሂዷ መስራት ማለት ነው። አላህን ብሎ ከተባለ አላህን ማምለክ ነው። ለምሳሌ አዘብሕ እርድ ዒባዳ ከሆነ ለአላህ ብቻ ማረድ፣ ይሄን ካወቁ በኋላ ኢዕቲቃድ ያን ነገር ካሰቡ በኋላ ወልዓመሉ ቢሃ በእሷ ደግሞ መስራት ነው። ያኔ ወህይ እሷ ተውሂድ ሩቡብያ፣ ተውሂድ ኡሉሂያ፣ ተውሂድ አስማ ወሲፋት ይባላሉ አለ። ፈተውሂድ ሩቡብያ ተውሂድ ሩቡብያ ማለት ማዕናሁ የሱ ትርጓሜ ትንታኔው ተውሂዱላህ አላህን አንድ ማድረግ ነው። ቢአፍዓሊሂ በተግባሩ በአላህ ሱብሓነሁ ወተዓላ ተግባር በአላህ ሱብሓነሁ ወተዓላ ተግባር አንድ ምናደርግ ከሆነ ይሄ ተውሂድ ሩቡብያ ይሄን አፍዙት። ተውሂድ ሩቡብያ ምንድነው ከተባለ ሁወ ተውሂዱላህ ወይም ደግሞ እቺ ቦታ ላይ ምን ጨምሩ እናንተ ኢፍራዱላህ ይበሉ። ተውሂዱ ላይ የምትለው ወይም ደግሞ በሌላ እንትን ኢፍራዱላህ ቢአፍዓሊሂ እሱ በሰራው ነገር መመስከር ያኒ من الخلق አላህ መፍጠሩን። አሁን መፍጠር ምንድነው? የአላህ ሱብሓነሁ ተግባር ነው። ይሄ መመስከራችን መመሰክር ያኒ አላህ ሱብሓነሁ እንደፈጠረ ምን መሰክር ከሆነ ተውሂድን ምን ይባላል? ተውሂድ አልሩቡብያ ይባላል። ወርዝቅ አላህ ሱብሓነሁ ወተዓላ ሲሳይ የሚሰጠው የሚለግሰው እሱ እንደሆነ መመሰክር ከሆነ ይሄ ምን ይባላል? ተውሂድ አልሩቡብያ ይባላል። ወልኢህያ እሱ ህዋ ያኒ እሱ እንደሚያኖር ሐይ እንደሚያደርግ ያን ነገር የሚመሰክር ከሆነ እሱም ተውሂድ ሩቡብያ ይባላል። ወልኢማተቲ እሱ እንደሚገል መመሰክር ከሆነ ምን ተብሎ ይጠራል?
ተውሂዱ አሩቡቢያ ተብሎ ይጠራል። ወአነሁ እሱ ረበ ኩል ሸይ የሁሉም ጌታ የሆነ ነው። ወማሊኪሂ እንደዛ ደግሞ የሁሉም የንግስና ባለቤት የሆነ ነው። ኢዘን ተውሂድ ሩቡቢያ ምንድነው? ኢፍራዱላሂ ተዓላ ቢልኸልቂ ወርዝቂ ወልኢሕያኢ ወልኢማተቲ እነዚህ ነገሮች የምንመሰክር ከሆነ ምን ይባላል? ተውሂድ ሩቡቢያ ተብሎ ይጠራል። ይሄ ደግሞ ተውሂድ ሩቡቢያ ሰውየው ተውሂድ ሩቡቢያ ብቻ የሚመሰክር ከሆነ እስልምና ውስጥ አልገባም። ይሄ ነው ምንድነው? ቀዋዒዱ አርባ ላይ ተምራችኋል። ቀዋዒዱ አርባ ላይ ሁለተኛ አንደኛው ቃዒዳ ላይ እነዛ ሙሽሪኮች ረሱል ሰለላሁ ዐለይሂ ወሰለም በእነሱ ሲተላኩት ራሱ ይሄ ነገር ይመሰክራሉ። ወለኢን ሰአልተሁም መን ኸለቀ السማዋት والأرض ለየቁሉነ አላህ፣ ምድርና ሰማይ ማን የፈጠረ ብለህ የምጠይቃቸው ከሆነ አላህ ነው ይላሉ። ጠይብ አላህ ነው ይላሉ። ከዛም አልፎ ደግሞ ነቢያቶች ደግሞ መጀመሪያ ተውሂዳቸው ጥሪ ሲያደርጉ በተውሂድ ነው የጀመሩት። ተውሂድ አይነት ደግሞ በተውሂድ ሩቡቢያ አይደለም። ለምን? ሐታ ሙሽሪኮች ራሱ ያውቃሉ። ሐታ ሙሽሪኮች ራሱ አላህ እንደሚፈጥር፣ አላህ እንደሚረዝቅ፣ አላህ እንደሚያበላ ይሄን ሁሉ ያውቃሉ። ግን ትልቁ ችግር የነበረው በነቢያቶችና በሰዎቹ መካከል ነው የነበረው ውጊያ በምን ዙሪያ ነበረ? አሁን ቀጥሎ የሚመጣው በተውሂድ ኡሉሂያ ነው። ማለኩም اعبዱላህ ማለኩም ሚን ኢላሂን ገይሩ፣ አላህን ብቻ ተገዙ የሚለው ላይ ነበረ ነቢያቶች ከህዝቦቹ ጋር የሚጣሉት የነበሩት። طيب ለምሳሌ ሐታ ረሱል ሰለላሁ ዐለይሂ ወሰለም ሲላኩ ወደ ቁረይሽ ሲላኩ እናንተ የምታመልኩት ነገር ትሆን አላህን ብቻ አምልኩ ላ ኢላሃ ኢለላህ በሉ ሲሉ ምን አሉ? አጀዐለ አልአሊሀተ ኢላሃ ዋሂዳ ኢነ ሀዛ ለሸይኡን ዑጃብ። እንዴ እኛ 360 ጣዖቶች እናመልካለን፣ ያ ሁለታችሁ አንድ አምላክን ብቻ አምልኩ ይላል እንዴ ይላሉ። ኢዘን ተውሂድ የተፈለገበት ኡሉሂያ እንደሆነ ያውቃሉ። እንደሚፈጠር ማን እንደሚፈጠር አላህ እንደሆነ ይመሰክር። ሐታ ካፊር በዘመናችን ያሉ ካፊር አገራችን ያሉ ጴንጤዎችን ጠይቁ፣ ማን ምድርና ሰማይ የፈጠረ የምትል እኮ ኢየሱስ ነው አይልም፣ አበደን አይልም። ግን ኢየሱስ ነው ያመልካል። ማን ነው ከምትል አንድዬ ነው የፈጠረው ይልሻል። አንድዬ ነው የፈጠረው። ተግባባን? ኢዘን አንድ ሰው ተውሂድ ሩቡቢያ ብቻ የሚመሰክር ከሆነ እስልምና ውስጥ አልገባም። ተውሂድ ኡሉሂያ መመስከር አለበት። طيب ወተውሂድ ኡሉሂያ ማለት ደግሞ ማዕናሁ የሱ ትርጓሜው ኢፍራዱሁ አላህን አንድ ማድረግ ነው። ቢአፍዓል العباد በባሪያዎቹ ስራ፣ ባሪያው የሚሰራውን ስራ በሚሰራው ስራ አላህን አንድ ማድረግ ወይም ደግሞ ሌላ አጭር የሆነ ማዕና አለው። ኢፍራዱላህ ተዓላ ቢልዒባዳ አላህን በአምልኮት ብቸኛ ማድረግ። ይሄ ምን ተብሎ ይጠራል? ተውሂድ አልኡሉሂያ ተብሎ ይጠራል። ወይም ደግሞ ተውሂድ አልዒባዳ ይባላል። ሌላ ትንታኔ ማዕናው ምንድነው? ኢፍራዱ አላህን አንድ ማድረግ ነው። ቢአፍዓል በተግባር አልዒባድ የባሮችን ያኒ ይሄ አሁን የመጀመሪያው ተውሂድ ኡሉሂያ ላይ አፍዋን ተውሂድ ሩቡቢያ ላይ አላህ የሰራውን ነገር ነው የሚመሰክረው። ያኒ አላህ እንደፈጠረ፣ አላህ እንደሚያኖር፣ አላህ እንደሚገል። ይሄ ምንድነው? መግደሉ፣ መፍጠሩ፣ ሲሳይ መስጠት የማን ተግባር ነው? የአላህ የፈጣሪ ተግባር ነው። ይሄ ግን ተውሂድ ኡሉሂያ ላይ ደግሞ የምንመለስ ከሆነ ይሄ የባሪዎች ተግባር ነው። ምን ማለት ነው? ባሪዎች ናቸው አሳዩት ሰርቶ የሚያሳዩት። ለምሳሌ ዱዓ ምንድነው? ዒባዳ ነው፣ አምልኮት ነው። ኢዘን ያን ዱዓን እጃችን ከፍ አድርገን ያ አላህ ምን ከሆነ ባሪያው አላህን እንዲጠይቅ ነው። ይሄ ተውሂዱል ኡሉሂያ ይባላል። ዘብሕ አለ፣ ማረድ አለ። ይሄ ማረድ ደግሞ ምንድነው? ይሄ ማርዶ ባሪያው ማረድ ያለበት ለማን ነው የምንለው እኛ? ለአላህ ብቻ ነው። ይሄ የሚሰራ ባሪያው የሚሰራው ለአላህ ብቻ መሆን ካለበት ይሄ ተውሂድ አልኡሉሂያ ተብሎ ይጠራል። ወይም ባጭሩ ቅድም የነገርኩህ هو إفراد الله تعالى بالعباد አላህን አንድ ማድረግ፣ አላህን መነጠል በአምልኮት መስገድ ለሱ ብቻ ነው። قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له። طيب التي እሷ يتقربون የሚቃረቡት የሆኑ بها በሷ إليه ወደሱ ወደ አላህ Subhanahu Wa Ta'ala بها በሷ በዛ ዒባዳ ማለት ነው። بها በሷ በዛች ዒባዳ በስራቸው بها የምትለው بأفعال የሚለው ስር ይገባል። ደሚሩ ወደ አፍዓል የሚለው ተግባር ስራዎች፣ إليه ደግሞ ወደሱ ወዴት ወደ አላህ Subhanahu Wa Ta'ala إذا كان مما شرعه الله ያ ደግሞ ተግባር አላህ Subhanahu Wa Ta'ala إذا ካነ ከሆነ ነው ሚማ የሆኑ ሸራዑ አላህ መንገድ ካደረገው ውስጥ ከሆነ ነው። ከዱዓ አላህን እንደመለመን፣ ወልኸውፊ አላህን እንደመፍራት፣ ይሄ ሁሉ በምን ውስጥ አልፏል? አልኡሱል አሰላሳ ውስጥ አልፏል። ወይም ደግሞ ትክክለኛው የስያሜ መጽሐፉ ምን ነበረ ስሙ? በእጃችን ያለው መጽሐፍ ትክክለኛ ስሙ ምን ነበረ? አይደለም። አሁን ምሳሌ ቀዋዒድ አርባ እንማራለን። ተውሂድ ለመጀመር ከፈለገን ከየትኛው መጽሐፍ ነው የምንጀምረው የተባባለ? ሰው ተውሂድ መማር ከምን አሁን ምሳሌ ባለፈው መግቢያ ላይ የተማርነው ነገር አለ። ተውሂድ መማር ከፈለገን እኛ በፊቅህ ላይ ለምሳሌ አንድ ሰው ፊቅህ መማር እፈልጋለሁ ካለ ሐንበሊ ከሆነ እኛ ሀገር እዚህ ሀገር ምን የሚማረው? ሽሩጥ ሰላት ወአርካኑ ሰላት የሚማረው። ከዛስ ዑምደቱል ፊቅህ እያለ ይቀጥላል። በሐዲስ ደግሞ ከምን ጀምራ? ከአርበዒን ነወዊያ፣ ከዛስ ዑምደቱል አሕካም ወይም ደግሞ ቡሉጉል መራም እያለ ይቀጥላል። አቂዳ ደግሞ ተውሂድ መማር ከፈለገ ከየትኛው መጽሐፍ ነው የሚጀምረው ብለናል። ዑለማዎች መንገድ ያደረጉልን አልኡሱል ሰላሳ ግን ትክክለኛው መጠሪያ ስሙ ምንድነው? ثلاثة الأصول وأدلتها እቺን የፈለግኳት። አሁን በእጃችን ያለው እኛ ኡሱል ሰላሳ ብለን የምንጠራው መጽሐፍ ትክክለኛ መሰየም ያለበት ምንድነው? ثلاثة الأصول وأدلتها የሚለው ነው። ለምን ሲባል አልኡሱል ሰላሳ የሚባል አይናም አልኡሱል ሰላሳ የሚባለው ከእኛ በእጃችን ካለው ወይም ደግሞ እነ ሼክ ዑሰይሚን ሸርህ ካደረጉት ውጪ ሌላ ከዛ አጠር ብሎ የተዘጋጀ ነው። አጠር ብሎ የተዘጋጀ ነው። ኢዘን ይሄ ትክክለኛው አሁን ሼክ ፎዛን እነ ሼክ ኢብኑ ባዝ እነ ሼክ ዑሰይሚን ሸርህ ያደረጉት መጽሐፍ ምንድነው የተፈለያ ثلاثة الأصول وأدلتها። طيب ثلاثة الأصول وأدلتها ላይ አልፏል። ስለ ዱዓ አልፏል። ስለ ኸውፍ يعني አላህ ተዓላ መፍራት፣ والرجاء አላህ መከጀል፣ والمحبة አላህ መውደድ፣ والذبح እርድ ማረድ፣ والنذر ስለት መግባት፣ والاستعانة በሱ መታገዝ፣ والاستعاذة يعني ከሆነ ጋር አላህ እንዲጠብቀን አላህ መጠየቅ፣ والاستغاثة ድረስልኝ ማለት፣ والصلاة ይሄ ሁሉ ምንድናቸው? አንዋዑል ዒባዳ ነው። ይሄ ደግሞ ሰላሰቱ ረሱል ላይ በዝርዝር አልፏል፣ ተምራችቷል። እዚህ ላይ በዚህ ነገር ላይ ቆመን ጊዜያችን የምንገል ነገር የለም፣ ወደ ሌላ ነገር ነው የምናልፈው። ለዚህ ነው ያሉ ሼኹ ሚማ ሸራዑ አላህ መንገድ ካደረገው ከዱዓኢ ዱዓይን የሚመስል፣ ወልኸውፊ ፍራቻን የሚመስል፣ ወረጃኢ መከጀል የሚመስል፣ ወልመሐባ መውደድ የሚመስል፣ ወዘብህ እርድ የሚመስል፣ ወነዘር ስለትን መግባት፣ ወልእስቲዓና እገዛ መፈለግ፣ ወልእስቲዓዛ አላህ ጥበቃን መፈለግ፣ ወልእስቲጋሳ በችግር ጊዜ አላህን በዛ ነገር በችግር ጊዜ መጣራት፣ ወሰላት ሰላት የሚመስል፣ ወሰውም ጾም የሚመስል፣ ወልሐጅ ሐጅ የሚመስል፣ ወልኢንፋቅ መስጠት መለገስ ፊ ሰቢልላህ በአላህ መንገድ ውስጥ፣ ወኩሉ ማ ሸረዐሁ አላህ አላህ ተዓላ መንገድ ያደረገው ሁሉ፣ ወአመረ ቢሂ ያዘዘው ነገር በዛ ነገር ላይ ያዘዘው ነገር ሁሉ፣ ላ ዩሽሪኩነ ማአላህ ከአላህ ጋር ማንንም አያጋሩም፣ ገይረሁ እሱ ፊህ በሱ ዒባዳ ውስጥ ሌላ ነገርን ጨምሮ አይለምኑም። ላ መለከን መላኢካን ቢሆን፣ ወላ ነቢየን ነቢይን ቢሆን፣ ወላ ወልየን ወልይ ደግ ሰውን ቢሆን፣ ወላ ገይረሁም ከነሱ ውጭ ያሉት ከነቢይም ከመላኢካም ከወልይም ውጭ ያለ ሼኽም ቢሆን ምንም ቢሆን በአላህ ኢባዳ ውስጥ ምን አያደርጉም? ሌላን አካልን ጨምሮ አይለምኑም። እዚህ ላይ ብናቆም ምን ይመስላል? ወሰለላሁ ወሰለም ዐላ ነቢይና ሙሐመድ። ዛሬ ትምህርታችን እዚህ ላይ እናቆማለን ኢንሻአላህ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።